ደም ዘነበ።
ይህ ቪዲዮ ለታሪክ ይቀመጥ ዘንድ ለብዙዎች አድርሱ።
ሁሉንም ያስጨነቀው ቀን ደረሰ። ጳጉሜ 2 ከቤት እንዳትወጡ። ይህን ጉድ ሳትሰሙ ሁላችሁም እንዳታሳልፉት።
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ።
ሰላም ሰላም ውድ የዩቲዩብ ተመልካቾቼ፣ ዛሬም ደግሞ በዩቲዩብ ቪዲዮ ወደ እናንተ ተመልሼ መጥቻለሁ። ሁሌም እንደምታደርጉት የቪዲዮ መረጃ ለብዙ ኦርቶዶክሲያን ደርስ like እና share በማድረግ እንዲጀምሩ ስል በልዑል እግዚአብሔር ስም ጠይቃለሁ። ወቅታዊና አዳዲስ መረጃ ሀገራችን ኢትዮጵያ እንደዚሁም ተዋሕዶ ሃይማኖታችንን በተመለከተ ዛሬም ወቅታዊና አዳዲስ መረጃ ወደ እናንተ ልናደርስ ዝግጅታችንን ጨርሰን መጥተናል ማለት ነው። Subscribe እያደረጋችሁ የደወል ምልክቱን የጫናችሁ እስከ መጨረሻው ድረስ እንድትከታተሉን ጋበዝናችሁ። እንግዲህ በዚህ ሰዓት ለቅቄ አላቅም፣ ቪዲዮ upload አድርጌ አላቅም። ኦርቶዶክሲያን ባለማተቦች like፣ share እያደረጋችሁ ይህን መረጃ ለዓለም እንድታደርሱ ስል በልዑል እግዚአብሔር ስም እጠይቃለሁ። ጳጉሜ 2 እንግዲህ አስፈሪው ቀን ዛሬ ነው ማለት ነው፣ ደርሷል። ኦርቶዶክሲያን ባለማተቦች ሁሉም በዚህ ሰዓት እየፈራ እየደነገጠ ይገኛል ማለት ነው። የተሰሙ ሰበር አዳዲስ መረጃዎች አሉ። እነዚሁ ኦርቶዶክሲያን ባለማተቦች እንግዲህ አንዱ ወንድማችን ሲፈታ ደግሞ በወላይታ ሶዶ ሁለት ወንድሞቻችን እንደታሰሩ አሁንም እየወጣ ያለው መረጃ ያመለክታል ማለት ነው። ይህ ዓመት ለኦርቶዶክሲያን ባለማተቦች ያልተመቸ ዓመት ነበረ ማለት ነው። ቪዲዮዎች አሉ በርከት ያሉ ስለ ጳጉሜ 2 በተመለከተ እንደዚሁም ስለ ወንድሞቻችን ጳጉሜ 2 ኦርቶዶክሲያን ምን አስበዋል የሚለውንም ላስተላልፍላችሁ ፈልጋለሁ ማለት ነው። እስከ መጨረሻው ድረስ ተከታተሉን። ወደ ቪዲዮዎቹ።
21 ላይ ማታ በኢትዮጵያ ሰዓት አቆጣጠር ፀሐይ ጨረቃ ትወጣለች። ሙሉዋ ጨረቃ 12 ከ28 ላይ ድብዝዝ ግርዶሹ ይጀምራል። 1 ሰዓት ከ27 ላይ 1 ሰዓት ከ27 ደቂቃ ማለት ነው። ከፊል ግርዶሹ ይጀምራል። 2 ሰዓት ተኩል በኢትዮጵያ አቆጣጠር ወይም 8:30 PM አካባቢ ላይ ማለት ነው። ደም ጨረቃዋ መሆን ይጀምራል። 3 ሰዓት ከ11 ላይ በጣም maximum የምትሆንበት እንትን ሊሆን ይችላል። 3 ከ52 ላይ እንትን ይላል፣ ግርዶሹ ያበቃልና ብዙ ትርጉም አለው። በእውነት እግዚአብሔር በሚያውቀው ይሄ eclipse በጣም ብዙ መተንተን ያለበት ነው። ይሄ ከሆነ ደግሞ ውለን ማደራችን ስለሆነ እኔ እዚህ ላይ ይበቃል። ምክንያቱም ቲክቶክ live አልገባም። ሌላው ጉዳት ውስጥ ነው። ጉዳት የለውም። ማየት ትችላለህ። አይንህ ምንም ችግር የለውም። ምንም የሚያመጣው ነገር የለም። By the way full moon ሲሆን በእርግጥ full moon madness የሚባል አለ። ለምሳሌ ጨረቃ full moon ስትሆን ብዙ ነገሮች ለምሳሌ አሪስቶትልም ይላል እንትን ነው energy ያችን boost ይሆናል። ምንድን ማለቴ ነው? ጨረቃ ሙሉ ስትሆን ስበት አላት፣ ከፍተኛ ስበት አላት እና ጨረቃ ምድርን ትስባለች፣ ምድር ጨረቃን ትስባለች። ያን ጊዜ እስከ 10 ሜትር ድረስ tide ማዕበል ይነሳል እና መርከበኞች ያውቃሉ፣ ይሄንን ይጠነቀቃሉ። Full moon ናት ዛሬ ይላሉ፣ ንፋሱ ምናምኑ ይበረታል። እኛም 70% ኣችን ውሃ ስለሆንን በ full moon ጊዜ እኛንም ነው ምስበን እና እኛንም ትስበናለች። ለዚህ ነው ብስጩ የበለጠ ይበሳጫል ይባላል፣ ተናዳጁ የበለጠ ይናደዳል ይባላል። ምንድነው energy ውን ነው እንደ ልክ እሳትን በማራገቢያ እንደማራገብ ማለት ነው። ለዚህ ነው ሆስፒታል ላይ ብዙ እንትን ይመጣል። ለምሳሌ የአእምሮ ህሙማን መጠሪያቸው ራሱ lunatic ነው። ሉና ማለት ጨረቃ ማለት ነው። ጨረቃ የጨረቃ energy ከፍ ያደርጋል።
ታዲያ ይህንን ክስተት እንደ ቀልድ ማናየውና አየው ብሎ ከማውራት እጅግ በጣም የዘለለ ነው። አይናችንን ሸፍነን ጆሮአችንን ደፍነን የማናልፈው ያ የመጨረሻው ቀን የተቃረበ ይመስላል። አሁንም የተለያዩ መረጃዎች እየወጡ ነው። ስለዚህ ነገር ልንገራችሁ፣ copy link እና share ማድረጋችሁን እንዳትረሱ። ባለፈውም በሰራሁላችሁ ቪዲዮ ሁላችንም እንደምናውቀው የተለያዩ ምልክቶችን ወደ እናንተ አድርሼ ነበረ። በዚህም እንግዲህ በመጽሐፍ ቅዱስ ላይ ትልቅ ቦታ የሚሰጠውንና ደም የለበሰን ወንዝ አሳይቻችሁ እናንተም ተመልክታችሁት ነበር። በአሁኑ ሰዓት ደግሞ በኢትዮጵያ ማለትም ልክ የዛሬ ሳምንት ጳጉሜ 2 ከምሽቱ 1 ሰዓት ከ25 ጀምሮ በሰማያችን ላይ የምትገኘው ጨረቃ ደም እንደምትለብስ በአሁኑ ሰዓት እየተነገረ ይገኛል። ታዲያ ሳይንቲስቶችም እንደተለመደው ለዚህ ክስተት ምክንያት ነው ብለው የሚያስቡትን መላምቶችን እያስቀመጡ ይገኛሉ። ሆኖም ግን በመጽሐፍ ቅዱስ ላይ ከሺህ ዓመታት በፊት ስለዚህ ክስተት አስቀምጦልናል። ከዛ ውስጥም አንዱ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ሲሞት ጨረቃ በሐዘን ደም እንደለበሰች ተጽፎ ይገኛል። በዮሐንስ ራእይ ላይ የምድርን መናወጥ ወይም መንቀጥቀጥ እንዲሁም ብርቱ ንፋስ ብሎም ጨረቃ ደም እንደምትለብስ እናም ይህ ምልክት የመጨረሻው ዘመን የመጀመሪያ ጊዜ መሆኑን በግልጽ ያስቀምጣል። በተጨማሪም በትንቢተ ኢዩኤል ላይ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ጨረቃ በዚህ መልኩ ወደ ደም እንደሚለወጥ አስቀምጧል። ታዲያ ይህንን ክስተት እንደ ቀልድ ማናየውና አየው ብሎ ከማውራት እጅግ በጣም የዘለለ ነው። ንስሐና ወደ እግዚአብሔር መንገድ የመመለሻ የማንቂያ ደውል እንደሆነ ማሰቡ ይበጀናል። ሀገራችንም ኢትዮጵያ ከሚመጣው የፈጣሪ ቁጣ ይጠብቃት ዘንድ የእመቤታችን የአስራት ሀገሯን የመጨረሻው ዘመን የዲያብሎስ መሸነፊያ ሀገራችንን በምሕረት ዓይኑ እንዲመለከት ጸሎት የየዕለት ተግባራችን ይሁን።
ይህ ቪዲዮ ለታሪክ ይቀመጥ ዘንድ ለብዙዎች አድርሱ። ተመልከቱ። በዚህ ሰዓት ላይ ጨረቃ በደም ታጅባ እንዲሁም ደግሞ በአረንጓዴ፣ ቢጫ፣ ቀይ አርማ ተከባ ወጥታለች። ታዲያ ስለ ዝቋላ አባቶቻችን መነኮሳት ቤተ ክህነቱም ሆነ ቤተ መንግስቱ ዝም ቢሉ፣ ጭጭ ብሉ፣ ጮጋ ቢሉ፣ ነገር ግን ተፈጥሮ ሕጓን እየቀየረች መጥታለች። እንደምትመለከቱት አባቶቻችን የሞቱ ቀን ከ2 ቀን በፊት አዲስ አበባ ውስጥ የነበረውን ንፋስ ያየ ብዙ ይተነብያል፣ ብዙ ይላል፣ ብዙ ይናገራል። አሁን በዚህ ሰዓት ላይ ጨረቃ ደም እንደምትመለከቱት ማለት ደም ለብሳ በደም ታጅባ አረንጓዴ፣ ቢጫ፣ ቀይ ቀስተ ደመና ታጅባ ወጥታለች። ታዲያ ስለ ጥጋባችን የሚራቡ፣ ስለ ዓለም ሰላም የሚጸልዩ አባቶቻችን ኢትዮጵያ ውስጥ ደማቸው ፈሷል። ምን ስላረጉ፣ ምን ስለበደሉ፣ ስለ ኢትዮጵያ ስላነቡ፣ ስለ ሀገር ፍቅር ስላነቡ፣ ስለተለማመኑ፣ ስለጠየቁ፣ ከእግዚአብሔር ምሕረት ቃል ኪዳን ወደ ኢትዮጵያ ምድር እንዲመጣ ስለለመኑ ደማቸው ፈሷል። ትላንት ዋልድባን ነክቶ ዛሬ እንዳልኖሩት ሁሉ ዛሬም ዝቋላ አባቶቻችንን ነክታችሁ በፍጹም ልትኖሩ አትችሉም። እኛ ግን እንላለን የአባቶቻችን በረከት ይደረብን። ታዲያ አልሰማንም አላየንም እንዳይሉ ለብዙዎች ይሄንን ቪዲዮ አድርሱልኝ።
የፊታችን እሁድ ማለትም ጳጉሜ 2 2017 ዓ.ም የጨረቃ ግርዶሽ በመላ ኢትዮጵያ እንደሚከሰት የስነ ፈለክ ተመራማሪው ዶክተር ሮዳስ ታደሰ ከኢቲቪ ጋር በነበራቸው ቆይታ ተናግረዋል። ክስተቱ ከኢትዮጵያ አልፎ በአፍሪካ፣ በእስያም በአውስትራሊያ ጭምር እንደሚታይም ነው ባለሙያው የገለጹት። በወቅቱ ጨረቃ ደም መስላ ትታያለች። ነገር ግን ክስተቱ ሙሉ፣ ከፊል እንዲሁም ደብዛዛ የጨረቃ ግርዶሽ በማለት በሶስት ይከፈላልም ሲሉ ገልጸዋል። በዚህም በዕለቱ ሙሉ ጨረቃ ግርዶሽ ሲከሰት ፀሐይ በስተምስራቅ፣ ጨረቃ ደግሞ በስተምዕራብ ሆነው መሬት በመካከላቸው ገብታም ክስተቱም በብዙ የዓለማችን ቦታዎች ይታያል ብሏል።
ጳጉሜን 2 2017 ዓመተ ምህረት እሁድ ምሽት ላይ የምንመለከተው ሙሉ የጨረቃ ግርዶሽ ነው። በሙሉ የጨረቃ ግርዶሽ ጊዜ ጨረቃ ራሱ ሙሉ ነው የምትሆነው። በዚህ ዓመተ ምህረት ላይ 13ኛዋ ሙሉ ጨረቃ በኢትዮጵያ 13ኛ ወር ጳጉሜን 2 ላይ ትውላለች። ስለዚህ ፀሐይ በስተ ምዕራብ አድማስ፣ ጨረቃ በስተ ምስራቅ አድማስ ስትሆን መሬት በመሃል ትገባና ጨረቃን እንዳናይ ትከለክለናለች ማለት ነው። ይሄ ነው እንግዲህ አጠቃላይ የግርዶሽ ትርጉም። ጨረቃ አምብራ በሚባለው ጸሊም ጽላሎት ወይም ጥቁር ጥላ በሚባለው የምድር ክፍል ውስጥ ስለምታልፍ ጨረቃን ማየት አይቻልም። በከባቢ አየሩ ምክንያት እንደውም ቀይ ሆና ትታያለች። ይህ በሳይንሱ super blood moon፣ ታላቅ የደም ጨረቃ በመባል ይታወቃል።
ክስተቱ ከኢትዮጵያ አልፎ በዓለም ላይ ብዙ ሰዎች ይመለከቱታል ተብሎ እንደሚጠበቅ የገለጹት ተመራማሪው በኢትዮጵያ ግን ከ12 ሰዓት ከ28 ጀምሮ እስከ 3 ሰዓት ከ11 ደቂቃ ድረስ ከከፊል ግርዶሽ እስከ ሙሉ የጨረቃ ግርዶሽ ይታያል ብለዋል።
በጣም ብዙ ቢሊዮኖች ይመለከቱታል ተብሎ እየተጠበቀ ያለ ታላቅ ክስተት ነው። 12 ከ28 ላይ መሬት ጨረቃን መከለል ስትጀምር ድብዝዝ ወደ ማለት ትመጣለች። ልክ ከምሽቱ 1 ሰዓት ከ27 ላይ በኢትዮጵያ ሰዓት አቆጣጠር ወይም 7 ከ27 PM ላይ ከፊሉ ግርዶሽ ይጀምራል ማለት ነው። ከፊሉ ግርዶሽ ማለት ከፊል የጨረቃን ገጽ እንዳናይ በመሬት ጥላ አምብራ ውስጥ ከፊል አካሏ እያለፈ እንደሆነ ያስረዳል ማለት ነው። ልክ ከምሽቱ 2 ሰዓት ተኩል ላይ ወይም 8:30 PM ላይ ሙሉ ግርዶሹ ይጀምራል። ያን ጊዜ ጨረቃ ደም መስላ ትታያለች። ክስተቱ በጣም በጣም ደግሞ የሚጨምረው ልክ ከምሽቱ 3 ሰዓት ከ11 ደቂቃ ላይ ሲሆን በጣም በጣም ቀይ ሆና የምትታይበት ክስተት ይሄ center ኡ ላይ፣ ማዕከሉ ላይ የምትሆንበት ነው። ከዛ በኋላ እንዲህ እያለ ሄዶ ከምሽቱ 3 ሰዓት ከ52 ላይ ያው ሙሉ ጨረቃ ግርዶሽ ወይም ደም መምሰሏ ያቆማል። ማንም ሰው ማየት ይችላል።
ኢትዮጵያውያን ዕለቱን ከጨረቃ ግርዶሽ ጋር በማድረግ በሕይወታቸው የማይረሱት የደም ጨረቃ።
ክስተት በዓይናቸው በማየት ድንቅ ምሽት እንዲያሳልፉም ባለሙያው ጥሪ አቅርበዋል። በተለይ ደመናማ አካባቢ ያሉ ኢትዮጵያውያኖች ክስተቱ ከሌላው ጊዜ በተለየ ረዘም ላለ ሰዓት የሚቆይ ስለሆነ ጠብቀው እንዲያዩም መክረዋል።
ደም ዘነበ። ከሰማይ ላይ የደም ዝናብ ዘነበ። ብታምኑም ባታምኑም ዝናብ እንደምታውቁት ቀለም የሌለው ውሃ ሲሆን ይህ ግን ከምናውቀው ውጪ የሆነ ቀይ ቀለም ያለው ደም የሚመስል ዝናብ በስፔን ከተማ የተከሰተ አስደንጋጭ ክስተት ነው። በአካባቢው የሚኖሩ ሰዎች ውሃው በኬሚካል ተበክሎ ከሆነ ብለው ፈርተው ነበረ። የሃይማኖት ሰዎችም የዘነበው ዝናብ የፈጣሪ መልእክት እንደሆነ ደምድመዋል፣ አምነዋል።
ገዳይ የኔ ጌታ በሶስት ቀን አንበሳ ገዳይ አንበሳ ዘራፍ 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 ዘራፍ። ዘራፍ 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 ዘራፍ።
ሌላ ታሳሪ ይሄ መጀመሪያው ዝያስ ነው።
ተዋህዶቹ ከምንም በላይ ደግሞ የምር እንኳንም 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 የኔ ወንድም ሆንክ ብሩኬ፣ ከልብ አመሰግናለሁ።
አንዴ አንዴ አንዴ።
መጀመሪያ ማለት ነው ሁሉንም ያዳረስከው አንተ ነህ፣ ግዴታም ወንድምም ስለሆንኩ ነው። ከዛ ባለፈ መምህር ደረጀ ነጋሽ ዞንዬ ከልብ አመሰግናለሁ። ልጅ ቢኒን፣ ፓስተር ቢኒያምን በጣም አመሰግናለሁ። መምህር ምረት አባሰፋ፣ ነፂን፣ ፌበንን፣ ጠበቃ ሳሙኤል ፍቅሬ፣ ጠበቃ ዮናታን፣ ጠበቃ ሀብታሙ ኡጎ፣ ሶስት ጠበቆች ናቸው የቆሙልኝ። ከልብ ከልብ አመሰግናለሁ። ብሩኬ ክበርልኝ። ሙሉ ቤተሰቦቼን በቃ ምን ልበል፣ በግራ በቀኝ በወንድም በእህት በቃ እንደ ጉድ እንደ አሸን ያለኝ ወንድሞቼን እንደውም መቁጠር መቻል አለብኝ። እስካሁን አላገኘኋቸውም። ስንት ነው ስንት ነው? ብዙ ወንድሞች እና ብዙ እህቶች አሉኝ። ጀግናዋ አክስት ሽብሬ በዳዳ መታ ነበረ እዛ ያዝ እንግዲህ ብላኝ ነው የሄደችው። ወይዘሮ ጌጥሹ በዳዳ መታ ነበረ ነግዬ ኪያ ብላኛለች። እናቴ ውድድ አደርግሻለሁ። ሁላችሁንም ሁላችሁንም ከኔ የነበራችሁ ቤተሰቦቼን በሙሉ ከልብ አመሰግናለሁ። ማማም ከልብ አመሰግናለሁ። ሁላችሁንም ከልብ አመሰግናለሁ።
Thank you በጣም እግዚአብሔር ያክብርልን።
አሜን።
ስሰማ ደንግጫለሁ፣ ደንግጫለሁ፣ ደንግጫለሁ። ለአንዱ ሺህ አይገባው። በደቡብ ክልል በወላይታ ሶዶ የሚገኘው ወንድማችን አንዱሻ 27 page በሚለው በቲክቶክ account ኡ ለቤተ ክርስቲያን ድምጽ በመሆን የምናውቀው ወንድማችን ዛሬ ላይ እስር ቤት ነው የሚገኘው። እግዚአብሔርን ድምፅ ሁኑለት ለዚህ ልጅ። እሱ ለቤተ ክርስቲያን አዋጅ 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 እያለ እየጮኸ የነበረ ልጅ ነው። ከፊት ለፊት አውደ ዓመት እየመጣ ነው። ይሄው እስር ቤት ነው ያለው። ስለዚህ ፍትህ ልትሉ ይገባል። የተዋህዶ ልጆች፣ በተለይ የወላይታ ልጆች የት አላችሁ?
እንግዲህ ቪዲዮ እንደተመለከታችሁ ነው። እህተ ማርያም ያሳሰረችው ወንድማችን እንግዲህ ነጋሽ በዳዳ በዚህ ሰዓት በ10 ሺህ ብር ዋስ በነፃ መለቀቁን እየተመለከትን እንገኛለን ማለት ነው። ኦርቶዶክሲያን ባለማተቦች እንደዚሁም ስለ ጳጉሜ 2 የተለያዩ መላምቶች በዚህ ሰዓት እየተሰጡ እንደሆነ እየተመለከትን እንገኛለን። እንደዚሁም ደግሞ ጨረቋ ደም ስለብስ እንግዲህ የአባቶቻችን ደም እንግዲህ እየተመለከትን መሆኑ ይታወሳል ማለት ነው። በዝቋላ ገዳም የተገደሉት እነዛን አባቶች መቼም አንረሳቸውም፣ መቼም አንዘነጋቸውም። እንግዲህ ገዳም ብለው ወጥቶ ኦርቶዶክሲያን በሰላም የማይመለሱበት ጊዜ መጥቷል ማለት ነው። እንግዲህ ኦርቶዶክሲያን ባለማዕተቦችን እንግዲህ የዘረኝነት ታፔላ፣ የፖለቲካ ታፔላ እየለጠፉ ወደ እስር ቤት እያስገቧቸው እንደሆነ እየተመለከትን እንገኛለን። አንድ ነገር ልነግራችሁ የምፈልገው ነገር እየሞትንም ቢሆን ስለዚህ ቅድስት ቤተክርስቲያን እውነትን እንናገራለን፣ ሐሰትን እናጋልጣለን። እንግዲህ ቅድስት ቤተክርስቲያናችን ዛሬ አርብ ላይ ነች፣ መከራ ውስጥ ነች፣ ሰቆቃ ነች። ጨረቋም እየመሰከረች ነው፣ ዝናቡም እየመሰከረ ነው። ኦርቶዶክሲያን ባለማተቦች ጨረቋ ደም ለብሳለች። የአባቶቻችን የኦርቶዶክሲያንን ደም ነው የለበሰችው። ኦርቶዶክሲያን ባለማተቦች ልትረዱት የሚገባው ያ ነው። Subscribe እያደረጋችሁ የደወል ምልክቷን እየጫናችሁ አበረታቱን። በቀጣይ ወቅታዊና አዳዲስ መረጃ እስክንገናኝ ድረስ ሰላም ቆዩልን። መልካም ቀን።